ጤና ይስጥልኝ፣ ዳንኤል ነኝ ከሳትኮም ቴክኖሎጂ ኢንስቲትዩት። ስንቶቻችሁ ስለ PLC ታውቃላችሁ? PLC programmable logic control system ማለት ሲሆን በዋነኝነት በኢንዱስትሪ area ላይ የሚገኙ process ኦችን automated ለማድረግ የምንጠቀምበት computerized system ነው። የሰው ልጅ ከ manual ወጥቶ ወደ ማሽን ማምረት ሲመጣ የራሱ የሆነ የእድገት ደረጃዎችን አልፏል። መጀመሪያ mechanical system ኦችን ይጠቀም ነበር። ቀጥሎ እነዚህ mechanical system ኦችን ወደ electrical system አሳደገ። በዚሁ እያደገ ወደ ኤሌክትሮኒክስ መጣ። ከዛም digital፣ final አሁን የደረስንበት የኮምፒውተር system ላይ ደርሷል። So በ computerized system ላይ ትልቁ ሚና የሚጫወተው PLC ነው። PLC normally keyboard፣ mouse እና monitor የሌለው simple የሆነ የኮምፒውተር system ነው። So በዛሬ ገለጻችን ስለ PLC basic የሆኑ part ኦችን discuss እናደርጋለን። ያው እዚች ጋር የምታዩት PLC Haiwell ይባላል። እንደ ሌሎቹ እንደ Siemens፣ እንደ Mitsubishi እንደመሳሰሉ የ PLC አይነቶች ተመሳሳይ የሆነ structure ያለው PLC ነው። So የ PLC basically ሶስት part ኦች አሉት። የመጀመሪያው power supply ነው። ይሄ power supply ከ main line የመጣውን AC voltage ወደ DC 4 እና ወደ ሌሎች አነስተኛ power በመቀየር ለተለያዩ የ PLC part ኣችን የሚያቀብል ነው። ሁለተኛው CPU ወይንም central processing unit ኡ ነው። ይሄኛው arithmetic እና logic process ኦችን የሚያከናውንበት የ PLC ያችን part ነው። ሌላው memory እና ሌሎች ተዛማጅ part ኦች ይኖሩታል ማለት ነው። ሌላው ዋናው የሚባለው የ PLC part ኣችን input እና output ኡ ነው። ለምሳሌ PLC ከላይ በኩል እንደምታዩት input part ኡ ነው። የ input part ኡ ወደ ስምንት digital input ኦች ይቀበላል። ያው PLC ላይ እንደሚታየው ከ X 0 እስከ X 7 ድረስ ወይም ከ0 እስከ 7 ድረስ input ይቀበላል። ይህ input ከ switch መቀበል ይችላል። እዚህ ከታች እንደምታዩት ከ sensor ኦቻቸው የተለያዩ sensor ኦች አሉ። እዚህ ጋር እንደምታዩቸው እነዚህ proximity sensor ይባላሉ። ይህ በ light ነው የሚሰራው። እነዚህ ደግሞ በ induction ነው የሚሰሩት። ሌላው እንደ thermocouple፣ limit switch የመሳሰሉትን እንደ input መጠቀም ይችላል ማለት ነው። ሌላው output ኣችን ጋር ስንመጣ PLC ያችን ስድስት output አለው፣ ከ Y 0 እስከ Y 0 5 ድረስ ማለት ነው። ሌላው digital input ብቻ ሳይሆን እንደ አስፈላጊነቱ analog input እና output መቀበል ይችላል። ለምሳሌ የ PLC አንድ input በ analog አንድ input መቀበል ይችላል። እንደዚሁም ደግሞ በ analog አንድ output ማውጣት ይችላል ማለት ነው። So ከ PLC ያችን የሚወጣው voltage basically control የምናደርግበት relay ነው። እዚጋ እንደምታዩት main line ኣችን ከ PLC isolate ለማድረግ relay እንጠቀማለን። ከታች በኩል ደግሞ light indicator ኦች ናቸው። እነዚህ PLC ያችን properly የምንፈልገውን output ማውጣት መቻል አለመቻሉን የሚያሳይልን system ኦች ናቸው ማለት ነው። So PLC ቅድም እንደነገርኳችሁ ከቀላል ኢንዱስትሪ process ጀምሮ complex የሆነ industrial system ኦችን automated እናደርግበታለን። So በቀጣይ class ኣችን ቀላል የሆኑ የ PLC ፕሮግራሞችን በመጫን እንዴት አድርገን system ኦችን control ማድረግ እንደምንችል አሳያችኋለሁ ማለት ነው። ለዛሬ አመሰግናለሁ።